ሰላም ጤና ይስጥልኝ ቤተሰቦች፣ ለጤናችሁ እንደምን አላችሁ? ሁላችሁም ሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬ እንግዲህ በሌላ ፕሮግራም መለስ ያልኩት ምንድን ነው፣ አሁን በቅርቡ እንደተሰማው ከሆነ ከ2 ቀን በፊት ሰልማን ካህን ቤቱ አካባቢ የጥይት ተኩስ ተሰምቷል የሚል ዜና በጣም በኃይለኛው እየተወራ ነው ያለ። ዜናው የጥይት ተኩስ ተሰምቷል የሚል ቢሆንም ግን ከሌሊቱ 5 ሰዓት አካባቢ ሰልማን ካህን ከነ ቤተሰቡ የሚኖርበት ጋላክሲ አፓርትመንት ሙምባይ ባንድራ ውስጥ የሚገኘው መኖሪያ ቤቱ ላይ የተኩስ ድምጽ በሌሊት ተሰምቷል። ያም የተኩስ ድምጽ የተኮሱት ሰዎች በ CCTV ካሜራ እንደታየው ከሆነ ሁለት ግለሰቦች በሞተር ሳይክል በመምጣት የሰልማን ካህን ቤት አካባቢ ላይ የተኩስ ድምጽ አሰምተዋል። የተኩስ ድምጽ ማሰማት ብቻ ሳይሆን በብዛት ሰልማን ካህን አድናቂዎቹን የሚገናኝበት በረንዳው ላይ አንድ ጥይት የመታ ሲሆን በጎን በኩል ደግሞ ግድግዳውን ጥይቱ መትቶት አልፏል። ይህም ደግሞ ለምን ተፈጠረ የሚል ብዙዎቹ እያነሱ ያሉት ዜና ሲሆን የተለያየ ነገር ነው እያወሩ ያሉት። ከዜናዎቹ መሀልም ብዙዎቹ ያው ለሰልማን ጥሩ ቦታ የሌላቸው ወይም አመለካከት የሌላቸው ትኩረት ለመሳብ ነው፣ አንድ publicity stunt ነው፣ ለስም የሚደረግ ሩጫ ነው ቢሉም ግን ጉዳዩ ያ ብቻ አይደለም፣ ከዛም በላይ ነው። በስም angle ብናየው ሰልማን ካህን በቦሊውድ ሲኒማ እጅግ በጣም ዝነኛና mega star Bollywood የሚባል ዝነኛ actor ነው። ስለዚህ የስም ጉዳይ አይደለም። ባይሆን ነገሩን በጥላቻ ተነስተው ወደ ሌላ ለማዞር ካላሰቡ በስተቀር ይሄ ጉዳይ ግልጽ የሆነ ነገር ነው። አንድ ጊዜ ሳይሆን ዛሬ ላይ ለ20ኛ ጊዜ የዛቻ ወይም ደግሞ የግድያ ማስፈራሪያ ደርሶታል ሰልማን ካህን። ይህም የግድያ ዛቻ ከሌላ ከማንም አይደለም፣ ከሎረንስ ቢሽኖይ ነው። እነዛን ጥቁር አጋዘኖች ከገደለ በኋላ ሎረንስ ቢሽኖይ እስር ቤት ሆኖ operate የሚያደርገው ትልቅ የግድያ ፕላን አለ። እሱም የቦሊውዱ superstar ሰልማን ካህንን እገላለሁ ብሎ ከዛተ ሰነባብቷል። ከ2019 ጀምሮ የግድያ ሙከራዎችን ማድረግ ብቻ ሳይሆን እንዲሁም ገዳዮችን ልኮበት ብዙ ጊዜ ከሽፎበታል። በእርግጥ ከሽፎበት ነው ወይስ መልእክት እሱ ጋር ማድረስ ፈልጎ ነው የሚለው ሌላ አጠራጣሪ ነገር ነው። ምክንያቱም እሱ ያቀነባበራቸው ግድያዎች ስኬታማ ሆነው እንጂ ከሽፈው አያውቁም። ስለዚህ ሎረንስ ቢሽኖይ ማን ነው? ለምንስ ይገለዋል? ምክንያቱ ምንድን ነው? ምን እያወራህ ነው ያለው? አልገባንም፣ በዝርዝር አስረዳን ካላችሁ የዛሬ ዓመት አካባቢ የሰራሁት አንድ ቪዲዮ ነበረ። ያንን ቪዲዮ በሁለት ክፍል አድርጌ አቅርቤው ነበር። ዛሬ አንድ ላይ ጠቅለል አድርጌ በአንድ ቪዲዮ በድጋሚ ያቀርብላችኋለሁ። ምክንያቱን በአጠቃላይ እንደምትረዱት እርግጠኛ ነኝ። በነገራችን ላይ ቀለል ተደርጎ የሚታይ ነገር አይደለም። ሰልማን ካን በአሁን ሰዓት bullet proof ወይም ጥይት መከላከያ ያለው መኪና ይዞ እንዲሁም በጣም ብዙ ኮማንዶችና guard ኦችን አስከትሎ የሚንቀሳቀስበት ሁኔታ ሊፈጠር የቻለው ይህ የግድያ ዛቻ ከደረሰው ጀምሮ ነው። ብታምኑም ባታምኑም እስከ 30 የሚደርሱ መኪኖችን አከታትሎ የሚንቀሳቀስ ሲሆን ብዙ ነገር ለመስራት ወይም ደግሞ ስራው ላይ እንቅፋት እየፈጠረበት ነው ያለው። ኪሲ ኪ ባይ ኪሲ ኪ ጃን የሚለው ፊልም እንኳን በወጣ ሰዓት ላይ፣ የዛሬ ዓመት ኢድ አካባቢ የተለቀቀ ሰዓት ላይ የፊልሙን promotion እንኳን ለመስራት ለነፍሱ በመስጋት እንቅስቃሴዎችን ማድረግ አልቻለም። ከዛም በመቀጠል ፊልሙ በ OTT platform ላይ በተለቀቀ ሰዓትም በድጋሚ ሁሉም actor ኦች የተለያዩ promotion እንደሚሰሩ የታወቀ ነው። ሰልማን አሁንም በዚህ ምክንያት ምንም አይነት promotion መስራት አልቻለም። ስለዚህ በስራው ላይ ትልቅ ጫና አሳድሮበታል። ግን ጥያቄው ምንድን ነው ካላችሁ ከቪዲዮ መልስ የምታገኙ ሲሆን ቀለል አድርጌ ስነግራችሁ ግን ይቅርታ ይጠይቅ ነው። ሰልማን ደግሞ ከባህሪው አኳያ በክብሩ አይደራደርም፣ ወደ ይቅርታ አይገባም። ምን ትላላችሁ? እስቲ ቪዲዮውን እዩና ያላችሁን ሀሳብ አስተያየት በ comment አስቀምጡልኝ። ወደ ቪዲዮ እንግባ። ሰላም ሰላም፣ እንዴት ናችሁ? ለጤናችሁ ሁላችሁም ሰላም ናችሁ? አለን አልሐምዱሊላህ። ያው ሰሞኑን እንግዲህ በጣም እየተራገበ ወይም ደግሞ እየተወራ ያለው አንድ ነገር አለ። በእርግጥ ታሪኩ ቆየት ያለ ቢሆንም ግን አሁን ላይ ጉዳዩ serious ስለሆነ ነው። ያው የሰልማን ጉዳይ ነው። የሰልማን እንግዲህ አንድ gangster እንደሚገለው ተናግሯል። የግድያ ዛቻ በተደጋጋሚ ደርሶት ነበረ። በ serious አልተወሰደም ነበር። አሁን ግን ጉዳዩ ወደ serious ጉዳይ ሆኗል። ማለት ሶስተኛ ጊዜ ሆኗል። 2019 ላይ በቤቱ አካባቢ አንድ ሰው ቅኝት እያደረገ ነበረ። አጋጣሚ ፖሊስ ፍተሻ ሲያደርግ ከነ መሳሪያው ሊይዘው ችሏል። እና በሚጠየቅ ሰዓት ያው ሎረንስ ነው የላከኝና ልገለው ነበረ ሰልማንም ብሏል ወንጀለኛው። እና ያልገደለበት ምክንያትም የያዘው መሳሪያና ከቤቱ ያለበት ርቀት መድረስ ስለማይችል ሊገለው አልቻልኩም ብሏል። ከዛ ደግሞ 2022 ላይ ደግሞ ከከተማ ወጣ ብሎ በሚገኘው ቤቱ የሱ የሰልማን farm house ውስጥ እዛ ቤቱ አካባቢ ላይ ቤት ተከራይቶ በጣም ትልቅ ጥናት እያደረገ የነበረ ሰው እሱም በተመሳሳይ ሁኔታ ልገለው ያልቻልኩት የጥበቃ ብዛት ስላለ ነው እንጂ እንደዚህ ሰልማንን ለመግደል ሎረንስ ነው የላከኝ ብሏል። እና አሁንም ሁለት ጊዜ ይሄን ነገር ሲባል ያው እንደ serious አልወሰዱትም። እንደገና መሰረቱ ላይ ለመድረስ ሲጣጣሩ ይሄ ሰው እስር ቤት ያለ አንድ ወንጀለኛ ነው እና ጉዳዩን serious አላደረጉትም ነበር። ግን አሁን በሶስተኛ ደረጃ የመጣው ኢሜል ነው እና ያ ኢሜል ደግሞ የተላከው ጭራሽ ያ እስር ቤት ያለ ወንጀለኛ ሎረንስ የእሱ ጓደኛ ጎልዲ የሚባል በካናዳ የሚኖር በህንድ ፖሊስ በጣም wanted list ላይ ያለ ትልቅ ወንጀለኛ ነው። በቦምቤ እንዲሁም የተለያዩ ከተሞች ላይ በጣም ትልልቅ top sharp shooter የሆኑ ልጆች አሉት እና በ gang ኡ ሙሉ gang የሚመራ ነው እና እስከ ሆንግ ኮንግ ድረስ የሚደርስ ትልቅ racket ነው። የራሱ አንድ የማፊያ drug ምናምን የሚሸጡ ማፊያዎች ናቸው። እና ከሱ የደረሰው ኢሜይል ምንድን ነው? ማናጀሩ አንድ interview ሰጥቶ ነበረ። ከእስር ቤት ሆኖ፣ በጣም በሚገርም ሁኔታ ከእስር ቤት ሆኖ live video interview አድርጎ ነበር። እና እዛ interview ላይ የህይወቴ ዓላማ ሰልማንን መግደል ነው ብሎ ይሄ እስር ቤት ያለው ሎረንስ ተናግሮ ነበር። እና የእሱ ጓደኛ ጎልዲ ከካናዳ ኢሜይል ያደረገው ምንድን ነው? ለሰልማን ማናጀር አለቃ ይሄን interview ካላየ ይየው፣ ካልሆነ ግን እዛ ላይ መልእክት አለው። በአካል ማግኘት ከፈለገ ያግኘን፣ በፈለገው መንገድ ያስተናግደን፣ ካልሆነ ግን ለሚመጣው ነገር ኃላፊነቱን ይወስዳል፣ ነፍሱን ያጣል ብሎ ሙሉ በሙሉ በ confidence ነው የተናገሩት። በእርግጥ ይህን ነገር መለስ ብለን ስናየው እንደ ቀላል የሚታይ አይደለም። ምክንያቱም ያሉትን ያደረጉ ሰዎች ናቸው እነዚህ። ስለዚህ serious matter ነው እና ፖሊስም ይህን ነገር አይቶ ጥበቃ ጨምሯል። ኮማንዶች ከሰልማን ጋር እንዲሆኑ አዟል። አሁን እዚህ ጋር እንግዲህ ይህን ጉዳይ ካየን በኋላ ዋና የሚመጣው ምንድን ነው? ምን አገናኛቸው ነው? ሰልማንና ሎረንስ ቢሽኖይ ምን አገናኛቸው የሚለውን ታሪክ እናያለን። ጉዳዩ የሚጀምረው 1999 ላይ ነው። በ1999 ወደ ጉጅራት አካባቢ 50 ሳት የሚል ፊልም ሰይፍ እና ሰልማን የሚሰሩበት እንዲሁም ታቡና ሶናሊ ቤንድሬ ምና ያሉበት ፊልም፣ የዛ ፊልም ቀረጻ ላይ በአንድ ቀን ምሽት ላይ ካረፉበት ሆቴል guide ኦቹን ይዘው እነሱ ወደ ጫካ ይሄዳሉ በጂፕ። ከዛ በኋላ ወደ ጫካ ከሄዱ በኋላ ሰልማን መሳሪያ አንስቶ ማደን ይጀምራል እና አጋዘን ይገላል። ሁለት አጋዘኖችን ይገላል። ጥቁር አጋዘን ነው። እና በአጋጣሚ አካባቢ ላይ የነበረ ጠባቂ የተኩስ ድምፅ ይሰማና ሮጦ ይመጣል ወደ ቦታው። ወደ ቦታው በደረሰ ሰዓት ያያቸዋል። ያው በጨረቃ ምሽት ነው፣ በደንብ ይታያል፣ ሁሉ ነገር ግልጽ ነው ነው የሚለው። ከዛ በኋላ እዛ መጥቶ ከነሱ ጋር እንትን ካለ በኋላ እንደ ሚዳቆቹ፣ I mean አጋዘኖቹን መግደላቸውን ያያል ሰዎቹ። ሌላ ሰዎችም አብረው በዛ ሰዓት ግርግር ይፈጠርና ከዛ እነዛ ሰዎች ደግሞ እነዚህ አጋዘኖቹን እንዴት ትገላላችሁ እንስሶቹን ብለው በዱላና በድንጋይ ምናምን ነገር እንትን ይጀመራል፣ ድብድብ ይጀመራል። በዛ ሰዓት ላይ ያው ሰልማንም ለሹፌሩ ይነግረውና ቶሎ መኪናውን አስነስተው ይሄዳሉ። መኪናውን አስነስተው በሚሄዱ ሰዓት እነዚያ የገጠር ሰዎች ታርጋ ቁጥሩን ይይዙታል። እዚህ ጋር ነው የሰልማን ትልቁ ችግር የሚፈጠረው። ያን ታርጋ ከያዙ በኋላ ለፖሊስ ሄደው ያመለክታሉ። ምክንያቱም እዛ ጋር ወንጀል ነው፣ ምንም አይነት እንስሳ መግደል ወንጀል ነው። ብዙ ፊልሞች ሲጀምርም ካያችሁ የሚጻፈው በዚህ ፊልም ላይ ምንም አይነት እንስሳ አልገደልንም ብለው ማስታወቂያ እንትን መናገር ወይም ደግሞ መጻፍ ግዴታቸው ነው። ማለት ልክ ማጨስ ይጎዳል፣ መጠጥ ይጎዳል ብሎ እንደ መጻፍ ከጤና ጋር በተያያዘ ግዴታ እንደሆነበት የቦሊውድ ፊልም ላይ እንስሳ መግደል አለመግደሉን ማረጋገጥ አለበት በስራው። ስለዚህ ልክ በዛ ሁኔታ እንግዲህ ፖሊስ ጋር ይሄዳሉ። ፖሊሱ ደግሞ በታርጋ ባለቤቱን ያጣራል። ባለቤቱ ደግሞ እንዳከራየው እና ለሆነ ለፊልም ቀረጻ እዛ አካባቢ ላይ ለሰዎች እንዳከራየ ይናገራል። ከዛ የተከራየው ሰው ጋር ሲካሄድ እሱ ደግሞ ከሹፌር ጋር እንደሰጣቸው ለነሰልማን ያመለክታል። ከዛ ፖሊስ ሹፌሩን ይዟል። እዚህ ጋር አሁን ይሄ ሹፌር ተብዬው በቃ ሁሉንም ነገር ዘክዝኮ ተናገረ፣ አንድ በአንድ ማለት ነው። እንዲያውም ሌላው ቀርቶ ከዛም በፊት ያልተጠየቀውን ከዛም በፊትም ይዤው ሄጄ እንደዚህ አድኖ ያውቃል፣ ገሎ ያውቃል ብሎ እዛ ጋር ተናገረ። ከዛ በኋላ ሰልማን በቁጥጥር ውስጥ ገባ ማለት ነው። ከዛን ጊዜ ጀምሮ ለረጅም ዓመት ያው ታሰረ። ከዛ በኋላ ወጣ። ግን case ኡ አልተዘጋም ነበር። አንዴ ወደ ጠቅላይ ፍርድ ቤት ሲሄድ ወደ ትልቁ ፍርድ ቤት፣ እዚህኛው ፍርድ ቤት የተባለ ረጅም ጊዜ የተንዛዛና በጣም ሰልማን የተጉላላበት፣ ስሙ የጠፋበት፣ በጣም እንትን ያለበት case ነው። እና ይሄ ጉዳይ ሰልማን እንደ ቀልድ የሚያየው ወይም ደግሞ ተራ ነገር አልነበረም በሰዓቱ። በዛ ሰዓት እንግዲህ በፐንጃብ ውስጥ የ4 ዓመት የ5 ዓመት የነበረ ልጅ ነበረና ይሄንን ጨዋታ እንግዲህ ይሰማል። ያው ሎረንስ ቢሽኖይ ነው፣ ይሄንን ነገር ሰምቷል። በዛ ሰዓት እንትን ባይለው ከዛ ወደ ተማሪ ከሆነ በኋላ፣ ወደ ትምህርት ቤት ከገባ በኋላ የተማሪዎች ዩኒየን፣ የተማሪዎች ንቅናቄ ምናምን ነገር አባል ይሆናል። ምርጫ ይወዳደራል ምናምን በዛ በትምህርት ቤት ውስጥ። ከዛ አሸንፎም ወደ ፖለቲካ ምናምን ነገር የፖለቲካ እንትን ፓርቲዎች ጋር ምናምን ነገር የሚያደርገው ግብግብ እንትን እያለ ይሄዳል። ግን አጋጣሚ ሆኖ ምርጫውን ይሸነፋል። አንድ ጓደኛ በዛ ሰዓት ነበረው፣ ጎልዲ ይባላል እና አሁን ካናዳ ሆኖ የሚባለው ማለት ነው። ካናዳ ነው ያለው፣ አሜሪካን ያለው ቦታው አይታወቅም። እና እዛ ቦታ ላይ ሆኖ ትምህርት ቤት ውስጥ ባለ ሰዓት ላይ ብዙ ጓደኞች ያፈራል። አንድ gang ይመሰርታል ምናምን፣ በቃ እንትን ይላል፣ ወደ ወንጀሉ እንደ መግባት ይቃጣዋል። ከዛ በኋላ በ2013 አካባቢ የመጀመሪያ ወንጀሉን ይሰራል። ከዛ ፖሊስ ይዘዋል። እስር ቤት በገባ ሰዓት ከብዙ ወንጀለኞች ጋር ይገናኛል። ጭንቅላቱን ፈጠን ያለ ስለሆነ ለእንደዚህ ነገር አንዳንዴ እንትን ያለው interest ያላቸው ብዙ ሰዎች እንዳሉ ሁሉ ይሄን ልጅ ምንድነው በቃ ከወንጀለኞች ጋር በጣም active ሆኖ ይገናኛል። ከዛ even የራሱን gang ማደራጀት ይጀምራል። ከዛ በኋላ ይወጣል፣ በሌላ ጉዳይ ይታሰራል። በጣም በተደጋጋሚ በሰዎች ኃይል እየተፈታ እንደገና እየታሰራል። ወንጀልን ተዳፈረ በጣም። እና ከዛ በኋላ ጭራሽ መሳሪያ ይዞ ሁሉ ከፖሊሶች ጋር መተኳኮስ ይጀምራል። እና ትልቅ ወንጀል የሚባለውን እንግዲህ የፈጸመው በዛ ሰዓት ነው። እኔን ተቃውማለች በሚል የልጅ ተማሪ እያለ የነበረችው ሴት ጓደኛውን ሌላ ፖለቲካ ፓርቲ ደግፋለች በሚል በህይወት ያቃጠላት ነው የሚለው ሪፖርቱ። እና ከዛ በኋላ በዛም ተይዞ ነበረ፣ መልሶ ወጥቷል። ግን ከፖሊሶች ጋር መሳሪያ ገዝቶ ያደረገው የተኩስ ልውውጥ case ኡ በጣም ከበድ ስላለ 2014 አካባቢ፣ already ወይ ዛሬ 9 ዓመት አካባቢ ተይዞ የተለያየ እስር ቤት የተለያየ state ላይ በሰራ ወንጀል የተለያየ እስር ቤቶች ይመላለሳል እንጂ እስካሁን ድረስ ከትምህርት ቤት ከ hostel ወደ jail እስር ቤት ነው የገባሁት ነው የሚለው። የተለያየ state ላይ በሰራ ወንጀል የተለያየ እስር ቤቶች ይመላለሳል እንጂ እስካሁን ድረስ ከትምህርት ቤት ከ hostel ወደ jail እስር ቤት ነው የገባሁት ነው የሚለው። እና እዛ ሆኖ ይሄ ልጅ እንግዲህ በውጭ ያሉ gang ኦችን operate ያደርጋል። በስልክም በመልእክትም በምን በቃ ማንኛውም የግድያ እንትኖችን ፕላን ያደርጋል። የዛሬ አመት ከምናምን አካባቢ አንድ ሲዱ ሙሴዋላ የሚባል ፐንጃብ ውስጥ ዘፋኝ ነበረ። በጣም ስም እያገኘ ያለ፣ እንዲሁም ደግሞ ወደ ፖለቲካም እየቀረቡ ያሉ ጓደኞች ነበሩት። እና የነሱ ጓደኛ እኔ ጓደኛዬን ገሎብኛል በሚል ይሄንን እስር ቤት ሆኖ ላውረንስ ይሄንን ዘፋኝ አስገድሎታል፣ ሲዱ ሙሴዋላ የሚባለው። እና እሱን ካስገደለ በኋላ ፖሊስ በቂ መረጃ አለኝ ብሎ የእሱ የነበረው ክስ ላይ ተጨማሪ ክስ ይሆንበታል። በዚህ ሰዓት ላይ በጣም famous ይሆናል ማለት ስም ነበረው፣ እንደገና በጣም famous ይሆናል ማለት ነው። ከዛ በጣም በዚህ በወንጀሉ ትልልቅ ሰዎች እጃቸው እንዳለበትም ፖሊስ እየደረስኩበት ነው እያለ ነው። በጣም በሚገርም ሁኔታ በእርግጥ እሱ ከላዩ ላይ በፖለቲካው ላይ ያሉ ሰዎች ትልልቅ ሰዎች እንዳሉበት የሚያሳየው እስር ቤት ሆነው ከእስር ቤት በስልክ ከአንድ TV channel ጋር፣ ABP News India በጣም ታዋቂ በጣም ተመልካች ያለው ቻናል ነው። እንግዲህ ተፈልጎ ነው ማለት ነው። ከዛ ሰውዬ ጋር በስልኩ ላይ ቪዲዮ ከእስር ቤት interview ማድረግ ችሏል። ለዛውም አንዴ ሳይሆን ሁለቴ፣ ሁለት ጊዜ interview አድርጎ በጣም እንዴት ተብሎ በጣም ልጁ አስደንጋጭ ሁኔታ ላይ ነው ያለው። Even ለእስር ቤት ወደ እስር ቤት ወደ ፍርድ ቤት ወጥቶ በሚገባበት ሰዓት በፖሊሶች ፊት ነው ያለው የተናገረው። በፖሊሶች ፊት ሰልማንን እገለዋለሁ ነው። አሁን ምን አገናኘው ብለን ስንል ትልቁ ነገር ማየት ያለብን ምንድን ነው? ሎረንስ ቢስኖይ ነው ስሙ። አሁን ከስሙ ጀርባ ላይ ነው ያለው ሚስጥሩ። Surname ኡ ማን ነው? ቢስኖይ። ቢስኖይ ማለት बीस እና नौ የሚል አለው፣ ማለት 20 እና 9። ስለዚህ 29ኛው ህግ የሚል የሚያምኑ፣ 29ኛው ህግ በሚል የሚያምኑ አንድ ማህበረሰቦች አሉ። እነዛ ማህበረሰቦች ደግሞ ገጠራማ አካባቢ ነው የሚኖሩት። ስለዚህ ሎረንስ ደግሞ የዛ ማህበረሰብ አባል ነኝ ብሎ ነው የሚያስበው። እሱ የተወለደው በእርግጥ ፐንጃብ ነው፣ ግን ይሄ እነዚህ ማህበረሰቦች የተለያዩ ቦታ ላይ ያሉ፣ ግን እዛ ሰልማን እንትን ያለበት ጉጅራት አካባቢ ላይ ይበዛሉ እና እነሱ አካባቢ ላይ እነዚህ እንስሶች፣ እነዚህ ጥቁር አጋዘኖች ይመለክባቸዋል። ስለዚህ እነዛን እንስሶች ገሎ በህግም አልተቀጣም። እንዲሁም ደግሞ ተፈርዶበት ነበር። ሰልማን ታስታውሳላችሁ፣ 5 ዓመትና 10,000 የህንድ ሩፒ ቅጣት ተቀጥቶ ነበረ። ከዛ በፊትም በ25,000 ብር ዋስ ወጥቶ ነበረ። ሰይፍም በሰዓቱ አብሬ የነበሩ ሁሉም እንትን ነበረባቸው። ግን የገደለው ሰልማን ነው ብሎ ሹፌሩ ስለተናገረ ሰልማን ላይ ነበር case ኡ። 5 ዓመት ተፈርዶበት እሱ በሁለተኛው ቀን በዋስ ወጣው ብሎ መውጣቱን ይህን ነገር እሱ ይቃወማል። ምክንያቱም ፍርድ አልተገኘም፣ ማህበረሰቦቼ በጣም አዝነዋል በዚህ ነገር። ስለዚህ አሁን የእሱ የሎረንስ ጥያቄ ምንድን ነው? ሄዶ ማህበረሰቦችን ይቅርታ ይጠይቃቸው። እዛ ገጠር ውስጥ የእምነት ቦታ አለ። የዛ የእምነቱ ቦታ ላይ ሄዶ ይቅርታ ጠይቆ ማህበረሰቦቼም በቃ ይቅር ይበሉትና ከዛ በኋላ እኔ ምንም ነገር አልደርስበትም፣ አልነካውም፣ ካልሆነ ግን ነፍሱን ያጣል ብሎ በሙሉ አፉ ነው የሚናገረው። እገለዋለሁ ነው የሚለው። አሁን እንዳልኳችሁ ነው እንግዲህ እሱ እስር ቤት ሆኖ operate ያደርጋል። ሙሉ gang አለው አልኳችሁ እኮ ከ1000 በላይ sharp shooter ኦች አሉ። 16፣ 17 ዓመት እስከ 26 ዓመት ያሉ teenager ኦች ወጣቶች ናቸው ያሉት። ስለዚህ እነሱ ማንኛውም ወንጀል ይሰራሉ። እነሱ ሲታሰሩ አሁን 2 ዓመት 3 ዓመት ነው ይሏቸውና ፊልም ላይ እንደምናየው ነው። በቃ ለቤተሰባቸው ግን ረጠብ ያለ ብር ይሰጣቸዋል። ይሄን ነገር አስበው ብዙዎቹ ወደ ወንጀል እንደሚገቡ ያው የፖሊስም የደረሰበት ነው፣ እንዲሁም የወንጀል ምርመራ ጋዜጠኞችም በብዛት የሚያወሩት ነው። እና በዚህ ጉዳይ ላይ ሳጠና ያየሁትኝ ይህንን ነው። እንዳልኳችሁ 2019 ላይ እንደዚሁ 2022 ላይ ሁለት ጊዜ ሙከራ ተደርጎ ነበረ። እንዲሁም ደግሞ በመሀል የሰልማን አባት walk የሚያደርግበት ፓርክ ላይ ጠብቀው ጽፈው ደብዳቤ ጽፈው አስቀምጠው ነበረ። ያው የኔ አይደለም ቢልም እዛ ጋር ግን ስም አለ። ምክንያቱም በ abbreviation ስሙን ጽፎ ነበረ ደብዳቤው ላይ። ማድረግ ያለበትን ነገር ንገረው ለልጅ፣ ካልሆነ ነፍሱን ያጣል ብለው በሙሉ እንትን ማስጠንቀቂያ ደርሶት ነበር። ያ ቤተሰቦቹ የሚሆነው ይታያል፣ እስቲ ምን እንደሆነ አናቅም ሲሉ ነበር። አሁን ግን serious ሆኗል። ምክንያቱም ያ ኢሜል የመጣበትን IP address ምናምን አጥንተው ኬት እንደሆነ ለማጣራት በሚሞክሩ ሰዓት እንግዲህ እስር ቤት ያለው አለ ሎረንስ፣ ከዛ ውጪ ደግሞ አንድ ጓደኛ አላቸው፣ እሱ ነው ኢሜል ያደረገው። ዋና ያናግረን ባዩ ደግሞ ካናዳ ያለው gangster ነው። ስለዚህ እነዚህ gangster ኦች እንግዲህ አሁን ይሄንን ምክንያት አድርገው ቢሽኖይ የሚባሉ ማህበረሰቦች በጣም አዝነዋል። ይህንን አጋዘን ገሎ ፍርድም አልተሰጠም። ስለዚህ እንትን ይቅርታ መጠየቅ አለበት እያሉ ነው። ይቅርታ መጠየቁ ደግሞ ያው በሰልማን ሁኔታ የሚታመን አይደለም። ምክንያቱም ሰልማንም የራሱን ክብር በጣም የሚወድ ሰው ነው። ለአንድ gangster እስር ቤት ለታሰረ ሰው ምናምን ሄዶ ይቅርታ ጠየቀ ምናምን ነገር መባልን በራሱ አሁን እንደዚህ ከተወራ በኋላ ይቅርታ መጠየቁ የማይታመን ነው። አሁን በቀደም ሰልማን ያደረገው interview ላይ አፕኪ አዳለት፣ አፕኪ አዳለት በጣም ትልቅ show ነው። የዛሬ 31 ዓመት የተፈጠረ ወይም የተጀመረ TV show ነው። በጣም ተመልካች አለው እና የተለያዩ ዝነኛ ሰዎችን እስከ ጠቅላይ ሚኒስትሩ ድረስ እያቀረበ የሚያፋጥጥ ነው። አፕኪ አዳለት ማለት የእናንተው ፍርድ ቤት ማለት ነው እና እንደ ፍርድ ቤት ነው ካያችሁት እና ጥያቄውን ማንኛውም ጥያቄ አንስቶ በቃ ያፋጥጣል የሚጠራቸውን ሰዎች። እና እዚህ ላይ እንግዲህ ሲጠይቀው አሁን serious ሁን ያለው፣ እስካሁን ድረስ ቀልደ ሊሆን ይችላል። አሁን ግን serious ሁን፣ ምክንያቱም በጣም ከባድ ሆኗል ምናምን ብሎ በሼራ ብቻ guard ኡ ማለት በአንድ ሼራ ብቻ አሁን የምትችለው አይነት አይደለም ብሎ ሲለው፣ አዎ ሼራዎችማ በጣም በዙ አለ እኮ። ምክንያቱም ኮማንዶዎች ምናምን ተጨምሮ አሁን አምስት ስድስት ኮማንዶዎች ነው ከበውት የሚሄደው። Even ሰልማን ያለው ምንድን ነው? በዙሪያ ያለው የመሳሪያ ብዛት አሁን እኔ ለራሴ ሙሉ የሚያስፈራኝ ሆነ እኮ፣ የሚያዘው መሳሪያ ክብደቱና ብዛቱ ለራሴ የሚያስፈራኝ ነው ብለው። ምክንያቱም ያሉት እንግዲህ special ኮማንዶች ናቸው። የህንድ military special የተባሉ ኮማንዶዎችን መንግስት መድቦለታል። እንደገና ከቤቱ ውጪም ደግሞ 24 ሰዓት patrol እንዲቆም ተደርጓል፣ ጥበቃ እንዲደረግለት በፖሊስ። ምክንያቱም እዛ ቦታ ላይ አድናቂዎች በጣም በብዛት ይመጣሉ ሰልማንን ቤተሰቦቹን ለማየት፣ ከእነሱ ጋር ተቀላቅለው ጥቃት ያደርሳሉ በሚል እንግዲህ ፖሊስ ስራው እጥፍ ሆኖበታል። እና እንግዲህ ያለው ነገር ይሄ ነው። እንግዲህ እስካሁን ድረስ እየተወራ ያለው ስለ በሰልማን ዙሪያ እንግዲህ ያው ፈጣሪ ጠብቀው። በእርግጥ የምንወደው ከልጅነት ጀምሮ ሲያዝናና የነበረ actor ኣችን ወይም የምንወደው ተዋናይ ነው። አላህ ይጠብቀው። እንግዲህ ያለው ነገር ይሄ ነው። ሎረንስ ቢሽኖይም ስለ ሰልማንም የነገርኳችሁ ምክንያታቸውም ይሄ ነው።